የሰው ዘር ከጊዜ መጀመሪያ አንስቶም በተፈጥሮም በጤና መታወክ ምክንያትም በርካታ ችግሮችን ሲጋፈጥ ኖሯል። ያለሙሉ አካሉ የሚወለድ፣ ከተወለደ በኋላ ለአካል ጉዳተኝነት የሚዳረግ፣ በተለያዩ በሽታዎች ተጠቅቶ በማሽን ድጋፍ የሚተነፍስ፣ በትግል እያንዳንዷን ቀን የሚሻገር የሰው ልጅ ቁጥር አያሌ ነው። በእነዚህ ሁሉ ፈተናዎች የሰው ልጅ ጽናት ሰርክ ይናጣል፣ ሰርክ ይፈተናል። አንዳንዶች በመኖር ተስፋ ይቆርጣሉ። የጀንበሯን መስረቅ እንደ አዲስ ቀን ሳይሆን እንደ አዲስ የስቃይ ቀን፣ እንደ አዲስ እርግማን ይመለከታሉ። ጥቂቶች ደግሞ በሕይወት ለመቆየት፣ ህልውናቸውን ለማረጋገጥ፣ ወደፊት ለመጓዝ ተስፋ የሚያሳጣ ችግሮችን ተሸክመው እንኳን በጽናት ይቆማሉ። ነገን በተስፋ ይጠባበቃሉ። ሰላም የትንግርት ቤተሰቦች፣ ይህ ትንግርት ድንቅ እውነታዎች ነው። የዛሬው የትንግርት ድንቅ እውነታዎች ታሪካችን ወደ ታላቋ ብሪታንያ ይወስደናል። ባለታሪካችንም ኤሚሊ ትባላለች። በአሁኑ ሰዓት 25 ዓመቷ ሲሆን ይህን ታሪኳን ስታጋራ ዕድሜዋ 22 ነበር። በሊችፊልድ ብሪታንያ የምትኖረው ኤሚሊ የገጠማት ችግር ለእሷ ብቻ ሳይሆን በመላው ዓለም የሚኖረውን ሰው ሁሉ የሚያስደነግጥ ነው። እሷም የችግሩ ተጠቂ መሆኗን ካወቀችበት ጊዜ አንስቶ ተሸማቃለች፣ አፍራለች፣ ጎዶሎነትም ተሰምቷታል። ኤሚሊ የዚህ ለማውራት እንኳን የሚሰቀጥጣት ችግር ተጠቂ መሆኗን ያወቀችው በ16 ዓመቷ ነበር። የተነገራትም ሙሉ ለሙሉ ያደገ መራቢያ አካል እንደሌላት ነበር። ኤሚሊ ለመራቢያነት የሚያገለግል ብልት የላትም። ኤሚሊ እንዳለባት የተነገራት ችግር ሜየር ሮኪታንስኪ ኩስተር ሃውሰር syndrome ይባላል። ይህ ችግር ሴቶች ግብረ ስጋ ግንኙነት የሚያደርጉበት ብልትና ማህፀናቸው እንዳይኖር አሊያም ሙሉ ለሙሉ እንዳያድግ የሚያደርግ ተፈጥሯዊ ክስተት ነው። ይህን ዜና በ16 ዓመቷ የሰማችው ለጋዋ ኤሚሊ በጊዜው ድንጋጤዋና የተሰማት ስሜት እጅግ ከባድ እንደሆነ ታስታውሳለች። ሴትነቷን የተነጠቀች ያህልም ተሰምቷታል። እፍረትና መሸማቀቋ ከልቧ በቀላሉ የምትፍቀው ስሜት አልነበረም። ማህፀኗን መመለስ እንኳን ባይቻልም ብልት እንዲኖራት በቀዶ ጥገና ጥረት ተደርጓል። MRKH በሚል ምህጻረ ቃል የሚታወቀው ይህ ችግር በዓለማችን ላይ በጥቂት እንስቶች ላይ የሚከሰት ሲሆን በ17 ዓመቷ የተደረገላት ቀዶ ጥገና እጅግ ስቃይ የተሞላበትና የሚሰቀጥጥ እንደነበር ኤሚሊ በአንድ ቃለ መጠይቋ አውርታለች። ይህ ችግር በቤተሰቧ ውስጥ እሷን ብቻ የገጠመ በመሆኑ የብቸኝነት ስሜት ይሰማት ነበር። ያስከተለባት የስነ ልቦና ቀውስም ቀላል አልነበረም። በኋላ ተመሳሳይ ችግር ከገጠማቸው ሰዎች ጋር ስትገናኝና ስታወራ እየቀለላት የብቸኝነት ስሜቱም እየለቀቃት መጣም። መጀመሪያ ካስደነገጧት ነገሮች መካከል ልጅ በራሷ መውለድ አለመቻሏ ነበር። የዘርፉ ምሁራን እሱን ችግር መፍታት የሚቻልበትን መንገድ እየፈለጉ እንደሆነ የምትናገረው ይቺ ወጣት ልጅ ሊኖራት የሚችለው የሌላ ሴትን ማህፀን ከተከራየች አሊያም ሕፃናትን በማደጎ ከወሰደች ብቻ ነው። ረዥም ጊዜ ልጅ መውለድ ስላለመቻሏም ትብሰለሰል የነበረችው ኤሚሊ አሁን ላይ ያለ ልጅም ስኬታማ ሕይወት መኖር እንደሚቻል በማመን ሰላማዊ ኑሮ ለመግፋት እየጣረች ትገኛለች። በዚህ ሰዓት ኤሚሊ በምድራችን ላይ ያለመራቢያ ብልትና ማህፀን ከሚኖሩ ጥቂት እንስቶች መካከል አንዷ ናት።